ጀግናዋ ኤፍራታ ሁለቱንም ወንጀለኞች ወይም ደግሞ የአባቷን ገዳዮች የእሳቸውን ቤት ያጠፉት የእሳቸው ቤት ጥላቶችን ያዘቻቸው። እውነት አለማድነቅ አይቻልም። ኤፍራታ ጀግና፣ ከአንዲት ሴት ልጅ የማይጠበቅ ጀግና ልዩ ሴት ናት። እውነት ለመናገር ሉሊትን እንዲሁ በሰፈሯ ስትሄድ ያዘቻት። ሉሊትንም በማስፈራራት ከዛ ከሰፈር እንዲጠፋ አደረገቻት። እንዲሁም ከዛ ደውላ ለሀፌዝ ይፍራታን እኮ አገኘኋት በጣም አስፈራራችኝ እያለች ስልክ ስታወራ እፊቱ ከቻለች። በል እስቲ ዛሬ ሰውን ለማፈላለግ መላክ የለብህም እኔ ከች አደረኩ መጣሁኝ ስትለው ያፌዝ ደረቀ። እውነት ደርቆ ቀረ። ምን ይበል ምን ይመልስላት ግራ ተጋባ። ይፍራታ የእውነት ይፍራታን አለማድነቅ አይቻልም። ይፍራታን አለማድነቅ አይቻልም። አለመገደፍ አይቻልም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፈንዲሻ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለፈንዲሻ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባር ደግሞ like፣ share እያደረጋችሁ ስለምታበረታቱን እጅግ እናመሰግናለን። እንግዲህ ሐረግ ድራማ ክፍል 43 ቀጥሏል ማለት ነው። ሐረግ ድራማ ክፍል 42 ላይ እንዳየነው ከሆነ ኤፍራታ ከቤት ዳግም ቤት እንድተባረረች ወይም ደግሞ የት ልገባ ነው በቃ ሁላችንም በጭንቀት ላይ ነበርንና ዛሬ ላይ ደግሞ ክፍል 43 ላይ በጣም ደስ የሚል ነገር አለ። ቤተሰብ የእውነት በጣም ደስ ይፍራታ ከምታደርጋቸው ነገሮች ደስ የሚሉት ቆራጥነቷ፣ ጀግንነቷን በጣም ተወድላት አላልፍም። በጣም ጀግና ጎበዝ ናት ማለት ነው። ናታ ግን መሆኑ ነው ጨርሶ አሁን መታኛ ቤዚ ያበላችው የመተፋቀር ነው የመዋደድ ነገር ያበላችው ነገር ሰራ እንዴ? እንዲህ አሁን እኮ ቤዚ ቤዚ ተግሯ ሄዲም በቃ ሁሉን ነገር ቤዚ ቤዚ ሆነ፣ እግሯ እግሯ ስር ሆነ። እንግዲህ ያበላችው ምግብ 3 ቀን በፍርፍር አብሉ ተብላ አንድ ቀን ብቻ በፍርፍር አብልታ ገኒ በሰራችው ምስር ወጥ ላይ ነው 3 ቀኑን ያበላችው እና ያ ደግሞ ሰውነቱ ላይ የሆነ እንትን ነገር እንትን ብሎበታል እና የእውነት የናታ ጉዳይ በጣም ያሳዝናል። መቼ ነው ግን ናታ የሚነቃነቀው? መቼ ነው ግን ተተኛበት የሚነሳው? መቼ ነው ግን እሱ ጀግና ወንድ ሆኖ ጥላቶቹን የሚይዘው? ሁሌ እንዲሁ ዝም ብሎ እንዴተኛ ሰው አይበረግግም እንዴ? የእውነት ናታል በጣም ያናዳል። እንግዲህ ሲፍራታ እስከ ዛሬ እንግዲህ ያው ዳግም ቤት እንዲወጣችና እንዲጠፋች ነበር የምናውቀው። ዛሬ ላይ ግን ሉሊትን አገኘቻት በሰፈሯ ስትሄድ። ሉሊትም እንግዲህ ደነገጠች። ከዚህ ስርፋ እኔ እዚህ ነው የምኖረው፣ ከዚህ ስርፋ ያልጠፋሽ ከሆነ በአካባቢሽ በጣም ብዙ ሰዎች ይወሩሻል፣ ስለዚህ ከዚህ ጥፊ ስትላት እሽሽ ብላ አሯሯጧ እንዴት እንደሮረጠ ሉሊት ማለት ነው። እና ሉሊት ከዛ ሰፈር እልም ብላ ጠፍታለች። እንዲሁም ደግሞ ደውላ ይፍራታ እኮ አስፈራራችኝ እያለች እያወራች እያለ ያፌዝ ጋራ ያፌዝ እያወራች እያለ አጠገቡ ይፍራታ ከቻለች። ደነገጠ። ምን ሊበል በቃ አፉ ተከፍቶ ስልኩም ተጁ ተንጠልጥሎ ቀረ። ወይ የእውነት ይፍራታ አለማድረግ አይቻልም። ጀግና በራሷ የምትዋጣ ማንንም ሳትፈልግ በራሷ የምትዋጣ ጀግና ናትና እንግዲህ ያፌዝ ደርቆ ቀረ። ምን ሊበቃ የሆነ ምንስ ተፈጠረ የሚለውን ነገር እንግዲህ በቀጣይ የምናየው ይሆናል። ይፍራታም እንግዲህ ምን ሆነ የሚለውን በቀጣይ እናየው ይሆናል። እንዲሁም ደግሞ ቤዚ ልጇን የገደለውን እስካሁን ድረስ ባለማወቋ በጣም ገረመኝ። ልጅሽን የገደልኩት እኔ ነኝ፣ ልጅሽን የገደልኩት እኔ ነኝ፣ እንዲሁም ደግሞ የኔ ልጅ እንደሆነ አላውቅም ነበረ፣ የናታ መስሎኝ እኔ ነኝ የገደልኩት ሲላት በጣም እንትን አለች። እስካሁን እኮ እወልዴው ነበር፣ 2 ወር ነበር የቀረኝ፣ ልጄን አሳጣኝ በማለት በጣም ተጠጥታለች። የገደለባት እሷ ሲሆን በጣም ተጠጥታለች። አሁን ላይ ደግሞ የልጇ የተገደለባት በጣም ጠጥቷታል። አሁን ላይ የናታ ጉዳይ ሳይሆን የልጇ ሞት በጣም ነው እንትን ያላት። ምክንያቱም ቤዛ ብቸኛ ናት አሁን ላይ ተጎኗ ሰው የለም። ልጇን ብታቅፍ ብዙ ያኔ ነገሮችን ትረሳለች ነበር። ግን ልጇንም አጣችው። ልጇን ያጣችው ደግሞ በሀፊዝ ነው። ያፌዝ የናታን ነው በማለት ምክንያቱም ናታን ቤዚን ይወዳታል። ስለዚህ የእሱ ልጅ ነው ጥላቱ ያፌዝ ታናታ ነው ችግሩ። ናታ ምን አድርጎ ነው ግን እንደዚህ ጭክን የሆንክበት? ጓደኛ አይደል እንዴ? ምን አደረገ ብለህ ስጠይቀው መልስ እንኳ የለም። ናታ ምን አደረገ እንደዚህ እሱን ለመጉዳት ያሰብከው ነገር አብሮ አደጌ ነው፣ ምን አደረገ በማለት ጥያቄ ጠይቀዋለች። እኔ ምንም ነገር ያደረገኝ ነገር የለም፣ ያደረገኝን ገና በቁሙ አሳየዋለሁ። ስለዚህ ለአንቺ ልነግርሽ አልችልም በማለት ቤዛን በጣም ተጠጥታለች። ቤዛን በጣም ተጠጣተች። መጨረሻ ላይ የልጇን ገዳይ ያፌስ እንደው ስታውቅ በጣም ውስጧ ተሰበረ። እኔ ብቻዬን ቀረሁኝ፣ እስካሁን አቅፍ ነበረ ልጄንም አጣሁት በማለት ግራ ተጋብታ ወደ ቤቷ ትመለሳለች። ቤቷም እንግዲህ ትመለስ ናታንን አገኘችው። ናታም እንግዲህ በእግሯ ስር እንዲሁም አስተኛት። በፊት እንደዛ የሚጠላትን አሁን ላይ ምን ትፈልጊያለሽ? አይዞሽ እኔ ታሁን ወዲያ የምቆመው ላንቺ ነው እያለ እግር እግሯ ስር ይሄዳል። እሷም ደስ አላት። በተለይ እላችሁ ከሆነ ሲያስተኛት ሲንከባከባት በጣም ደስ የሚል ስሜት ተሰማት። እንዲሁም ደግሞ መፋቅር ያበላችው ልጅ ያመጣችላት ልጅ መጣች። መሆንሽ ነው እንደዚህ ፊትሽ ላይ በጣም የተናደደ ስሜት አለ። ለምንድን ነው እንደዚህ ተናደድሽ ብላ ስትጠይቃት፣ አዎ በጣም ተናድጃለሁ። ልጄን እኮ ያፌዝ እንደገደለው ነገረኝ። በጣም ልጅ እኮ 2 ወር ነበር የቀረው ለወሊድ እስካሁን አቅፎ ነበር በማለት በጣም ተሰምጣ ተጸጥታ ታለቅሳለች። እንዴት ጨካኝ በሰው ላይ እንዴት ጨካኝ ነው! እንዴት ልጅሽ ሊገልብሽ ቻለ? ይህን ያህል ምን አድርገሽ ነው? በማለት ጓደኛዋም ጥያቄ ጠይቃታለች። እንደዚሁ ሆና ጓደኛዋም ጥላ ወጣች፣ እሷም ደግሞ ተኛች። ገኒ ደግሞ ያንን ነገር ስታይ የሀፊዝን ነገርም ሆነ የናታንን ነገር ስታይ ገኒም ጠይቀቻት። ዛሬ ላይ መሆንሽ ነው ጓደኞችሽ ጋር ሄደሽ ተናድሻ እንዴ ፊትሽ ጥሩ አይደለም ብላ ጠይቀቻት። አንቺ አያገባሽም፣ ምንም የሚያገባሽ ጉዳይ የለም፣ ብቻ የመሆን ፈልጋለሁ፣ ስለዚህ ውጭልኝ በማለት በዚህም ተናገረቻት ገኒን። ገኒ ብዙ ነገሮችን ስለምታውቅ ያፌዝ እንደዚህ የሆነበት እንደዚህ ድንፈፍ የሆነበት ነገሮችን በጣም ጥርጣሬ ላይ ነበረች። ያፌዝ እንደዚህ ያለ አልነበርም። ያፌዝ ኤፍራታ ማለቱን ረስቷል። አሁን ላይ ቤዝ ቤዝ ነው እንዲህ ምን ሆነ ይፍራ ያፌዝ በማለት ገኒ ግራ ገብታለች። ገኒም እንግዲህ ሉሊት የወሰደችውን ግማሽ percent የእናትሽን ድራሽ ወረቀቱን የጋና ያለው ስለዚህ ለኤፍራታ እንድታስተላልፍላት እፈልጋለሁ በማለት ጥያቄ ታቀርብላታለች። እንዴት ነው ለኤፍራታ ማስተላልፍላት? ለቤቱ ልጅ እኮ እኔ አንደኛ ብቻ ነኝ። ስለዚህ ኤፍራታ ተማደጎ ቤት መታ ወይም በራችን ስር የተጣለች ናት። ስለዚህ ከዚህ ከቤት ምንም የሚያገባን ነገር የለም በማለት መልስ ትመልስላታለች። ገኒም ያገባታል። ምክንያቱም አብራ አድጋለች፣ አብራ እናንተው ጋር እንትን ብላለች። ስለዚህ ያገባታል በማለት እኔ ግርም ያለኝ ማለት ነው የቤዛ አባትና የኤፍራታ አባት ወንድማማቾች ናቸው እንዴ? ማለቴ እህትና እህት ናቸው እንዴ? በአባት ይገናኛሉ መሰለኝ። ምክንያቱም የኤፍራታ አባትና የቤዚ አባት አንድ ናቸው መሰለኝ። ምክንያቱም ገኒ ዝም ብላ አለምን ጥርጥር ምንም ነገር ታታውቅ ልጇን እበሩ ላይ አጥልም። ስለዚህ የቤዛ አባት ለኤፍራታ አባቷ ነው እንዴ? እኔ አባቷ ነው ብዬ ነው የማስበው። ምክንያቱም ገኒ እንዴት አምጥታ በሩ ስልጥል ቻለች? በምን ምክንያት በሩ ስልጥለው ልጥላ ቻለች? ይሄማ የሆነ ነገር አለ። ስለዚህ ገኒን እየደፈራት የቤዛ አባት መሆን አለበት። እሱም አምኖ ተቀብሎ እዚህ ድረስ አያሳድጋትም። ስለዚህ ገኒን የደፈራት የቤዛ አባት መሰለኝ። ስለዚህ ድራሽ አላት። ምክንያቱም እናንተ አብራችሁ አርጋችኋል፣ አርጋለች፣ ብዙ ነገሮች አርጋለች። ስለዚህ እናንተ ድራሽ መካፈል አለባት በማለት ጥያቄ ታቀርብላታለች። ቤዚም ታተስማማ ትታተኛለች። ገኒም እሺ በማለት ትሄዳለች። እኔ የገረመኝ ነገር ቤዚና ይፍራታ በአባትና በአባት አንድ አባት መሰለኝ የወለዳቸው። ገኒ ብዙ ነገሮችን ይዛለች፣ ግን መናገር አልፈለገችም። ገኒ ቀስ በቀስ ነገሮችን ለማውጣት እንጂ ሁሉን ነገር ስታወጣው ይፍራታ ደስ እንደሚላት ተስፋ አደርጋለሁ። ምክንያቱም ቤዛና አባቷ ማን እንደሆነ፣ እናቷ ማን እንደሆነች፣ ወንድም እንደሌላት፣ እህት እንደሌላት ነው የምታውቀው ይፍራታ እስከዛ ድረስ ማለት ነው። እንግዲህ ጀግናዋ ገኔ አረብ ሀገር ላይ ለእሷ ብላ ሰርታ እንዲሁም በእሷ ስም ላይ ቤት ሰርታ ያስቀመጠችለት እንዲሁም እሳች ቤት እነ ቤዛ ቤት እድሜ ልኳን ሰራተኛ ሆና የገባችው እሷን ለመጠበቅ እሷን ለመንከባከብ እንዲሆነ ይህን ሁላ ስትነግራት ምን አይነት ስሜት ይሰማታል? እውነት እጅግ በጣም ደስ ይላታል። ይፍራታ ደስ ሊላት ይገባል። ይፍራታ በህይወቷ ውስጥ ታሁን ወዲያ ደስተኛ ኑሮ እንድትኖር ነው ደስ የሚለው ማለት ነው። ምክንያቱም ብዙ ነገሮችን አሳልፋለች በህይወቷ፣ ተጎኗ አባትም እናትም እህትም ታይኖራት ነገሮችን ተጋፍጣ እስከ ዛሬ ደርሳ እንደዚሁም ደግሞ ጀግና ሆና ይሄን ያህል አሳልፋለች። ለዚህ ለጀግና ሴት ታያዳ አይገባትም? ይገባታል። እናም እንግዲህ ወደ ዳግም ስንሄድ ዳግምም በጣም ተጸጽቷል። ምክንያቱም በአጠገቧ ምንም ሰው የለም፣ እኔ ብቻ ነበርኩ የምታማክረኝም የምትነግረኝም እኔ ብቻ ነበርኩኝ። አሁን ማን አለ በማለት ታጎቱ ጋር ይወያያል። አጎቱም በጣም ተጸጽቷል። ለምንድን ነው እንደዚህ ያደረግኩት? ለምንድን ነው ግን ማስተዋል የለም እንዴ? ምንስ ብትሆን በማለት በጣም ተጸጽቷል። ነጢም እንግዲህ ዳግም ጋር ሄደ ነበርና ነጢ ደግሞ ግርም የምትለኝ ነገር የዳግም አጎት ጋር አትስማማም። የፍቅር አይሉት፣ የጥላቻ አይሉት፣ የጠብ አይሉት፣ በቃ ሁሌ እንትን ማለት መጨቃጨቅ፣ ምንም ሊስማሙ አይቻሉም። እንዲሁም አንተ የዛ ያፌስ ውሻ ነህ እንዴ ስትለው በጣም ደነገጠ። በጣምም ደግሞ እንዲመታት ደርሶ ተመለሰ። ምክንያቱም ያፌዝ በልጅነታቸው ጓደኛ ነበሩ፣ ግን መጥፎ ነገሮችን ሲሰራ አሁን ላይ ጓደኛ አይደሉም፣ ተለያይተዋል። አሁን ላይ የዳግም አጎት ለሀፊዝ ምንም አይደለም። ግን ነጢ ግን እንደዛ አድርጋ ነው የምታስበው። ይገርማል። ነጢ ግን መቼ ነው ያለ ጋር ተስማምተው ባንድ የሚመጡት? የእውነት ይገርመኛል አንዳንዴ ማለት ነው። እንግዲህ ማለት ነው ክፍል 43 እንዳያችሁት ከሆነ ይሄንን ይመስላል። ይፍራታ በጣም ጀግና፣ ትሁት፣ በራሷ የምትተማመን ጀግና ሴት ናት። እውነት አለማድነቅ አይቻልም። ይፍራታን አለማድነቅ አይቻልም። ሁሉንም እያንዳንዳቸው በአንድ ልታጋቸው ነው። ሁላቸውንም ልትይዛቸው ነው። ያፌዝን ተያዘችው ማለት በቃ ነገሩ ሁላ ይፍራታ በሷ እጅ ልታደርገው ነው ማለት ነው። ምክንያቱም ይፍራታ አሁን ላይ ያፌዝ ነው አንደኛ ሰውን እያሰቃየ ያለው፣ በአካባቢው በሰፈሩ ጠባቂዎችን አስቀምጦ እሱ አንድ ቦታ ተቀምጦ እንደዚህ እንደዚህ አድርጉ እያለ ብዙ ግለሰቦችን እየጎዳ ያለው ይፍራታን ብቻ አይደለም። በነገራችን ላይ ብዙ የኤፍራታን ጓደኞች እንዲሁም ደግሞ ህፃን ልጆችን ብዙ ያገተ ነው ማለት ነው። እና ይሄ ነገሮች ሁሉ ሊወጡ ነው። ያፌዝ ምን ሊበቃው ነው? ይፍራታ እውነት እንደ ቤዛ አይደለችም። ይፍራታ ቆራጥ ጀግና፣ እውነት አለማድነቅ አይቻልም። በይፍራታ በተለቀቀው ማታ በተለቀቀው ቪዲዮ ማን ነው የእውነት በጣም ደስ ያለው? ማን ነው ደግሞ በቃ ጀግንነቷ በጣም ደስ ይላል። እና ያፌስ እንግዲህ ከአሁን ወዲያ አለቀለት። ያፌስ እንግዲህ መልካም ስራ ከምትሰራ ጥሩ ነገሮችን በመስራት ከአሁን ወዲያ ኤፍራታ ጋር በቀጥል ይሻልሃል ማለት ነው። እንግዲህ ክፍል 43 ላይ እዚህ ጋር ጨርሰናል ማለት ነው። ክፍል 44 ላይ እስከምንመጣ ድረስ ቻናላችንን like፣ share እያደረጋችሁ ቤተሰብ ሁኑ። ነባሮችም like፣ share እያደረጋችሁ ስለምታበረታቱኝ እጅግ እናመሰግናለን። በቀጣይ እስከምንመጣ ድረስ bye bye። السلام عليكم ورحمة الله وبركاته።